ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ እንደምን አላችሁ? እኛ እጅጉን በጣም ሰላም ነን። ለዛሬም ለእናንተ ይጠቅማል ባልነው ቪዲዮ መጥተናል። ፕሮግራማችንን ከመጀመራችን በፊት ግን እንደተለመደው ለቻናላችን አዲስ የሆናችሁ ልጆች ካላችሁ ቻናላችንን subscribe በማድረግና የደወል ምልክቷን በመጫን አብሮነታችሁን አጠንክሩ እንላለን። እንዲሁም ይህ ቻናል ጠቃሚ ሆኖ ካገኛችሁት ለወዳጅ ዘመዶቻችሁ share በማድረግ እንድትተባበሩን በትህትና እንጠይቃለን። ለዛሬ እንግዲህ ወደ እናንተ ላደርሰው የወደድኩት ቪዲዮ ደግሞ አቮካዶና እጅግ በጣም በጣም ብዙ ዘርፈ ብዙ ጥቅሞቹን ነው የማቀርብላችሁ። ከእነሱ ውስጥ የተወሰኑትን ቢያንስ አንድ 10ሩን ዘርዝሬ ወደ እናንተ አደርስላችኋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ከቆያችሁ ትጠቀሙበታላችሁ። አቮካዶ ለጤና ተስማሚ የሆነ ፍራፍሬ አይነት ሲሆን በውስጡም ጥሩ የሚባለውን fat ይዟል። ይህ fat በከባድ በሽታዎች የመጋለጥ እድልን ይቀንሳል። በውስጡ ያሉ ጠቃሚ የምግብ ንጥረ ነገሮችን በእሳት ወይም ደግሞ በዝግጅት ጊዜ አይበላሹም። አቮካዶ በቫይታሚን ኤ፣ ሲ፣ ኢ እና እንደ ፖታሲየም የመሳሰሉትን ይዟል። በተጨማሪም folate፣ monounsaturated fat እና antioxidant ኦችን ይዟል። ትላልቅ የአቮካዶ ዘይት ማምረቻ ማሽኖች በመጠቀም የአቮካዶ ዘይትን ማምረት ይቻላል። አቮካዶ በየቀኑ መመገብ ብዙ የጤና ጥቅሞችን ያስገኛል። ከነዚህም የተወሰኑትን ዛሬ ለእናንተ ይዤላችሁ ቀርባለሁ። በመጀመሪያ ደረጃ ላይ የምናገኘው አቮካዶ የደም ግፊትንና የደም ዝውውርን የሚያስተካክል ፖታሲየም የተሰኘውን ንጥረ ነገር በብዛት ይዟል። በአቮካዶ ውስጥ የሚገኙ ፖታሲየም በሙዝ ውስጥ ከሚገኘው በ10% ይበልጣል። በሁለተኛ ደረጃ ላይ የምናገኘው ደግሞ አቮካዶ folate የተባለውን ንጥረ ነገር ያለው ሲሆን ለእርጉዝ ሴቶች በጣም ጠቃሚና ለሕፃኑ አእምሮና አካላዊ እድገት ወሳኝ ሚና ይጫወታል። በተጨማሪም በእርግዝና ወቅት የሚመጣውን ማቅለሽለሽ የሚከላከል ቫይታሚን B6ን ይዟል። በሶስተኛ ደረጃ ላይ የምናገኘው ደግሞ በአቮካዶ ውስጥ ያለው monounsaturated fat ለልብ ህመም የሚያጋልጥን ኮሌስትሮልን በመቀነስ ጤናን ያስተካክላል። በተጨማሪም ለስኳር በሽተኞች በደም ውስጥ ያለውን triglyceride በመቀነስ ይጠቅመናል። በአራተኛ ደረጃ ላይ ደግሞ የምናገኘው oleic acid ን በውስጡ ይዟል። ይህ አሲድ የጡት ካንሰርን ይከላከልልናል። የተለያዩ ጥናቶች እንደሚያመለክቱት ከሆነ አቮካዶ ጤነኛ ሴሎችን በመተው በካንሰር የተጠቁ ሴሎችን እድገታቸውን ይገታል። በአምስተኛ ደረጃ ላይ የምናገኘው የአቮካዶ ገጸ በረከት ደግሞ አቮካዶ lutein የተባለ ቫይታሚን ሲኖረው ይህ ቫይታሚን የ carotene ቫይታሚን ከሆነው ቫይታሚን ኢ ዝርያ የሚመደብ ሲሆን ለአይን ጤንነት በጣም ጠቃሚ ነው። ስድስተኛ ላይ የምናገኘው ደግሞ አቮካዶ ከፕሮስቴት ካንሰር የሚከላከሉ የተጎዱ ሴሎችን የሚጠግኑ የተለያዩ ንጥረ ነገሮችን በውስጡ ይዟል። ሰባተኛ፣ አቮካዶ የአፍን ካንሰር ከመከላከሉን ባሻገር ለመጥፎ የአፍ ጠረን አይነተኛ መፍትሄ ነው። በስምንተኛ ደረጃ ላይ የምናገኘው ደግሞ በአቮካዶ ውስጥ ያሉ ኢንዛይም እና የምግብ ንጥረ ነገሮች ሰውነታችን የካሮቲን ቫይታሚንንና የምግብ ንጥረ ነገሮችን እንዲመጣጥን ማድረግ ብቃቱን ይጨምራል። እነዚህ ኢንዛይሞች የተጎዱ የጨጓራ የትንሹን አንጀት ግድግዳዎች በማለስለስ ወደር አይገኝላቸውም። ዘጠነኛ ላይ የምናገኘው የአቮካዶ ገጸ በረከት ደግሞ በ antioxidant የበለጸገ ስለሆነ ከእርጅና ጋር ተያይዞ የሚመጡ ምልክቶችን ይከላከላል። በተጨማሪም glutathione የተባለው ንጥረ ነገር እርጅና እንዳይከሰት ያደርጋል። ሰውነታችን በሽታን የመከላከል አቅምን ይጨምራል። የነርቭ ስርዓትን ጤናማ እንዲሆን ያደርጋል። በ10ኛና ለዛሬ እኔ ይዤላችሁ የቀረብኩት የመጨረሻው የሚሆነው ደግሞ አቮካዶ በቫይታሚን የበለጸገ ሲሆን ቆዳችንን ከ free radical ይከላከላል። እንግዲህ ለዛሬ ይዤላችሁ የቀረብኩትኝ የአቮካዶ 10ሩ ገጸ በረከቶች እነዚህን ይመስሉ ነበረ። እንደተጠቀማችሁበት አልጠራጠርም። በሌላ በአዲስ ቪዲዮ እስከምንገናኝ ግን እኔንም እናንተንም ቸር ያገናኘን።